ሰላም ሰላም ውድ የፒና ሪቪው ተከታታዮች፣ እንደምን አላችሁልኝ? እኔ በጣም ደህና ነኝ። ዛሬ እንግዲህ ምርጥና ባበደ ቪዲዮ ተመልሼ መጥቻለሁ። የዛሬው ቪዲዮ የሚሆነው የሀበሻ ሬስቶራንት ሱ ፎልስ ውስጥ ሄጄ አሳያችኋለሁ። ወደ ጉዞ እንሂድ። ወጥተናል። አሁን ጉዞ ጀምረናል። አሁን ጉዞውን እንግዲህ ወደ 2 ሰዓት፣ 2 ሰዓት ተኩል ነው የምንጓዘው። ስለዚህ ሱ ፎልስ ደግሞ ያለውን ነገር ሄጄ አሳያችኋለሁ። ምን ትመስላለች የሚለውንም በአጭሩ አሳያችኋለሁ። አሁን በዋነኛነት የምንሄደው እንግዲህ እራት ለመብላት ነው። እራት ሱ ፎልስ ልንበላ ነው። በዛውም ግን ሞሉ ምናምን ካልመሸብኝ አሳያችኋለሁ። ተመልሰን ወዲህ ስለምንመጣ እንግዲህ አጠር አድርጌ ላሳያችሁ ሞክራለሁ። ስለዚህ አሁን ወጣ ብለናል። አሁን በረሃው ላይ ነን። እንግዲህ በነገራችን ላይ በረሃ ይባል እንጂ ያው እኚህ ቦታዎች አሁን በረዶ በቅርቡ ስለለቀቀ እንጂ ይሄ ቦታ አሁን የበቆሎ እርሻ ነው። በጣም በበቆሎ ምርት የምትታወቅ ናት። ለሙሉ ለአሜሪካ ማለት ይቻላል በቆሎ ከዚህ አካባቢ ነው የሚሰራጨው። በበቆሎ ምርት ትታወቃለች ማለት ነው። እና እንግዲህ እሱን ማሳዎቹን እያለፍን ነው፣ እየተጓዝን ነው። ሱ ፎልስ ደርሰናል። አሁን የምገኘው የሱ ፎልስ ትልቁ The Empire የሚባልበት ትልቁ ሞል ላይ ነው። ስለዚህ ውስጥ ደግሞ ልግባና አንዳንድ ነገር እሱን ላሳያችሁ። እስቲ ውስጡ ምን እንደሚመስል፣ እኔም ስገባ የመጀመሪያ ነው፣ ምን እንደሚመስል እናይና እንግዲህ እስቲ ከኛው አንጻር ደግሞ እናስተያየዋለን ማለት ነው። አሁን ወደ ውስጥ እንግባ። ዞር ዞር ብለን እያየን ነው። እነሱ shop እስኪያደርጉ ሌላ ሱቅ ውስጥ ገብተዋል። ስለዚህ እኔ ደግሞ እስከዛ እዚች ጋ እንግዲህ ማሳጅ ላርገ ራሴን ብዬ እዚች ላይ ቁጭ ብዬ እንግዲህ ማሳጅ ላረግ ነው እና እዚች ላይ ትንሽ ራሴን ላፍታታ። እስኪ እንግዲህ ተቀምጬ ደግሞ ላሳያችሁ ማለት ነው። ጀምረናል። እንግዲህ ማሳጅ እያደረገኝ ነው ማለት ነው። ይሄ በጣም by the way በጣም ፍቱን ነው። በተለይ እንዲህ walk አርጋችሁ ምናምን ሞል ውስጥ ምናምን ከደከማችሁ ምናምን በኋላ በጣም ፍቱን ነው እና ይሄው ቤተሰብ እንግዲህ ፈታ ዘና እያልን ነው። ሌላው ደግሞ ይኸው እዚህ ጋር የቴቱ ጋር ማሳጅ እያደረገን እንዳለ የሚያሳይ ነው። አሁን 16 ደቂቃ ይቀረኛል። እንግዲህ አንዱ ሞል ውስጥ ከመጣችሁ አይቀር አንድ የሚያስደስተው ነገር ይሄ ነው። በቃ walk ታደርጋላችሁ፣ exercise ትሰራላችሁ። ከሰራችሁ በኋላ ማሳጅ እንግዲህ ወሳኝ ነው። የጡንቻችሁን እንደገና አፍታታችሁ ትመለሳላችሁ ማለት ነው። እንዴት እንደማያደርገው ይታያል አይታይም? እዚህ ጋር አሁን አንገቴ ጋር ሲመጣ ይታያል። በቃ የሆነ ሰው አለ ነው የምላችሁ። አንገቴ ሊይዝ ነው። አሁን level ኡን ከፍ አድርጌዋለሁ። ጫን አድርጎ እንዲያሸኝ እያደረኩት ነው።
እና ቶሎ ቶሎ ታሽቼ እንግዲህ ልሂድ፣ አልጨርስም። ያው እነሱን እዛ እያስጠበቅኳቸው ስለሆነ እንግዲህ አልጨርስም። ቶሎ ቶሎ ብዬ ልሂድ። ሞሎቹ ሱቆቹን እየገባው ለማሳየት ያው እንግዲህ ሰዓት አይኖረኝም እና ምንድነው ማደርገው፣ ዝም ብዬ ብቻ ገረፍ ገረፍ አድርጌ አሳያችኋለሁ። በጣም ትልቅ ሞል ነው። እንዲህ ስል አንድ ቦታ አይደለም፣ ከአራት አምስት ስቴዲየም በላይ ነው እና ስለዚህ በአንድ የሚያልቅ አይነት አይደለም። ደግሞ ገና ምግብ አልበላንም ምናምን እሱም ስላለ እንግዲህ አልችልም። So ፈጠን ፈጠን አድርጌ ያሳያችኋለሁ ማለት ነው። እንግዲህ አሁን አንድ ሌላ እንግዲህ store ገብተናል። ስለዚህ እዚህ ደግሞ ያሉትን ጫማዎች፣ የወንድ ጫማ እንግዲህ ልንመርጥ ነው። እስቲ ያሉትን ላሳያችሁ። እኚህ በ Skechers ናቸው። Sale ላይ ነው። እዚህ ጋር አሁን 49 ዶላር ከምናምን ነው። በ normal ዋጋቸው እስከ 85 የሚሸጡ አሁን ላይ 79፣ 49 የሚሸጡት ደግሞ በፊት ስንት የሚሸጡ ናቸው? 55 የሚሸጡ። ይሄው እንግዲህ እዚህ ጋር ደግሞ እኒህ 39 ዶላር፣ ያው 40 ዶላር በሯቸው 99 ሳንቲም ስላለ እዚህ ጋር ይኸው ጫማ መግዛት ፈልጌ ነበረ፣ ግን አሪፍ እስቲ አንድ አይን ውስጥ የሚገባ ካገኘን እንገዛለን። እዚህ ጋም ይኸው እንግዲህ ፑማ ነው፣ 60 ዶላር ነው የሚሸጡት። በጣም የሚያማምሩ ጫማዎች ናቸው። ይህ ሁሉ እንግዲህ ወደ ውስጥ እሱ ነው። ይኸው እዚህ ጋር በቆዳ ደግሞ እንዲህ ናቸው። በነገራችን ላይ size ችግር የለም። አሁን ለምሳሌ አሁን ይህን ጫማ ብትፈልጉት ይሄ መደዳ የእሱ ጫማ ቁጥሮች ናቸው። ይሄ በ size በ size አለው፣ 6፣ 7፣ 7.5፣ 8፣ 8.5 እያለ መደዳ እስከታች ያለው የአንዱ ጫማ ዝርያ ነው እና ከላይ ይሄ ለ show እንደ show የወጡ ናቸው። ግን ሌላው ይሄው እዚህ ውስጥ በ size ኣችሁ በልካችሁ ከዚህ ትወስዳላችሁ ማለት ነው። ካርቶኖቹ ተመሳሳይ ጫማዎች ናቸው። እኚህ ደግሞ clearance ናቸው። አሁን እኚህ store ውስጥ እንዲህ አይነት ቦታ ስታዩ ማለት ነው clearance ናቸው። ምንድን ነው፣ ቃርዳ እንደ መውጣት ነው በኢትዮጵያ የሚባለው፣ ቃርዳ ማለት ነው። በቃ ወይ ሞዴላቸው ወይ ደግሞ እድሜያቸው የሆነ ገፍቶ እዚህ ውስጥ በጣም ቆይተው በርካሽ የሚሸጡበት፣ በርካሽ የምታገኙበት random ናቸው። ዝም ብሎ ወይ የእሱ ዝርያ አልቋል ወይ ደግሞ ድንገት እሱ ብቻ ሲቀር ምናምን እንደዚህ ይሸጣሉ። Random ነው፣ ዋጋቸውም ይቀንሳል። እኛም clearance ናቸው እዚህ ጋር። ያው አሁን ይሄ ጫማ አሁን የሴቶች ቀይ ጫማ መረጥኩ እንደ አጋጣሚ፣ ግን ያው clearance ላይ ነው፣ 11 ዶላር ነው ማለት ነው። አሁን በፊት ቢሆን ይሄኔ በፊት ራሱ 17 ተሽጧል። አሁን ሌላ clearance እንግዲህ ተሰጥቶት ነው። ይሄም እንደዛው እንግዲህ እኛም clearance ላይ ሲሆኑ እንደዚህ ነው በቃ። ይሄ አሁን አስቡት clearance ላይ ቃርዳ ሲባል የሴቶች ጫማ ፊላም አለ። እንዴት አያችኋት? የኔ ነው የሚመስለው። ታምራለች። እንግዲህ ሸምተን ወጥተናል። እንግዲህ አሁን ደግሞ ዞር ዞር ብዬ ትንሽ ሌሎች ሞሎቹን ላሳያችሁና ከዛ ለምግብ እንወጣለን ማለት ነው። የፈጠነ አንዴ ላሳያችሁ።
Coffee house ነው፣ ሞል ውስጥ ያለ coffee house ነው እና ይሄን ይመስላል፣ ይሄን ይመስላል ቦታው፣ ይሄን ይመስላል። እነሱ ይኸው እዚህ ጋር order አድርገውልኝ እየጠበቁኝ ነው። እና እስቲ ደግሞ ቡናችንን እየጠጣን የኢትዮጵያ ሬስቶራንቱን ፍለጋ እንሄዳለን ማለት ነው። Coffee house ኡን ከዚህ ጋር ላሳያችሁ ወደዛ ዙሬ። Coffee house ዋ እንግዲህ ይቺ ናት። እንግዲህ እየጠበቅን ነው። ደስ ይላል ውስጡ ሁሉ ነገሩ ያምራል በጣም። እዚች ጋር የእነሱ ቡና የሚጠቀሟቸውን የቡናቸውን አይነቶች ጠጋ ብዬ ላሳያችሁ። ይኸውና እኚህ የእነሱ ምርቶች ናቸው። አሁን ወደ ቦታችን ተመልሰናል። እንግዲህ ቡናው ቆየብን፣ ቡናው ቆየብን። ገና ደግሞ ምግብ አልበላንም። ቡና by the way ምግብ ሳንበላ ነው እያዘዝን ያለ ነው። ያው እዚህ ሀገር ይጠጣል ቡና፣ እንደኛ ሀገር ከምግብ በኋላ ምናምን የሚባል ሳይንስ የለም። ለነገሩ እኛ ሀገርም ጠዋት የሚጠጡ አሉ፣ ጓደኞቼ ነበሩ ድሮ በጠዋት ከቁርስ በፊት የሚጠጡ አስታውሳለሁ። እና ይጠጣል እዛም ለነገሩ። ያውና ቡና በሚያምር እቃ ነው ያመጡልኝ። ትኩስ ነው፣ ትኩስ ነው፣ ትኩስ ነው። እየወጣን ነው። አሁን ደግሞ ወደ ኢትዮጵያ ሬስቶራንታችን ቡናችንን እየጠጣን፣ እስካሁን ትኩስ ነው። አሁን እንግዲህ የምንገኘው ሱ ፎልስ የሚገኘው ላሊበላ ሬስቶራንት ነው ማለት ነው። ውስጥ ደግሞ አሁን እገባና ያለውን ነገር አሳያችኋለሁ። ይሄን ይመስላል። ይኸው ላሊበላ ሬስቶራንት ደርሰናል። እስቲ እንግዲህ እንገባለን። ይሄ የ chicken ኑ ነው። ቅድም የ beef ኡን ነበር የሞከርኩት እና ጣፋጭ ነው። ወደ ዋናው ምግብ ልንገባ ነው፣ እየጠበቅን ነው እስኪመጣ። እሱ ሲመጣ ደግሞ እሱን አሳያችኋለሁ። ይሄ እንግዲህ እንዲሁ ነው፣ እንደዚህ ተጠናቋል ማለት ነው። ዋዜ ጥብሱ መጥቷል። እዚህ ጋር ክትፎ፣ እቺ ክትፎ ናት፣ አይብ ጋር ሚጥሚጣ ጋር። እዚህ ጋር ደግሞ ጥብሳችን አለ። እንጀራም ጭማሪ መጥቶልናል። እሺ፣ thank you። እንግዲህ አሁን ልንበላ ነው፣ ልንጀምር ነው። አሁን መጀመሪያ ከአዋዜ ጥብሱን ጀምር። በጣም ያበደ ነው። እንግዲህ ተመችቶን እየበላን ነው። ከሁሉም እየበላው ነው፣ ከክትፎም፣ ከጥብሱም፣ ከአዋዜ ጥብሱም እና ሁሉም ተመችቶኛል። ሁሉም ምርጥ ነው። በልተን ጨርሰናል። እንግዲህ በጣም የሚጣፍጥ ነው፣ ያበደ ነው። ሙሉ ለሙሉ ነው የበላነው ማለት ይቻላል። እና እኔ እንግዲህ ከ10 10 ሰጥቼዋለሁ። ያበደ ነው። ላሊበላ ተመችቶኛል። እንግዲህ እንደ አጋጣሚ እሱን የመረጥነው ደግሞ ደስ የሚል ነው፣ ጣፋጭ ነበረ። ከ10 እኔ 10 ሰጥቻለሁ። ስንት ሰጥተሽ አንቺ?
10።
እ? ከ10 10 እሷም ሰጥታለች። ሙሉ ለሙሉ ማለት ይቻላል የበላነው። በጣም ያበደ ነው። አሁን እንግዲህ እንወጣለን፣ ወደ ሀገራችን እንሄዳለን ማለት ነው። አሁን 5:30 ነው። So እንግዲህ የ2 ሰዓት 2 ሰዓት ተኩል መንገድ ነው የሚሆነው። ስለዚህ ወደ 7:30 ወይም 8 ላይ እንደርሳለን ማለት ነው። ስለዚህ አሁን እንውጣ እንሂድ። እንግዲህ አሁን ወጥተናል። ስለዚህ አሁን ልንሄድ ነው። ሱ ፎልስ የነበረን ቆይታ ይህንን ይመስል ነበረ። እስከዚህ ድረስ ስለተከታተላችሁን እጅግ አድርጌ አመሰግናለሁ። Subscribe በማድረግ የደወል ምልክቷን በመጫን የዚህ YouTube ቤተሰብ አባል ይሁኑ። እንዲሁም like፣ share፣ comment ደግሞ ሀሳብ አስተያየት ካላችሁ comment በመስጠት ግለጹልኝ። እወዳችኋለሁ። Bye bye።